አብዛኛው የሙስሊም ማህበረሰብ እውነተኛውን ታሪክ ባለማወቅ ሙሐመድ ዋህዩን ከፈጣሪ እንደተቀበለ ያምናል። ነገር ግን ቁርአኑ ራሱና ቀደምት የእስልምና ሊቃውንት እነዚያ ዋሂ በሚባሉት ውስጥ ሰይጣን የራሱ ሚና እንደነበረው ቢናገሩስ? አዎ፣ በሱራ 22:52 ላይ ቁርአኑ ራሱ ሰይጣን ዋሂን በመሐመድ ንባብ ውስጥ እንደጣለ አምኗል። እናም በአልጠበሪና በአልስዩጢ ተፍሲሮች እንዲሁም በሲራ መጽሐፍቶች ውስጥ አብዛኞቹ ኢማሞች በጭራሽ የማይናገሩትን አስደንጋጭ የሆኑና ትክክለኛ ወይንም በሙስሊሞች አባባል ሷሂህ የሆኑ ዘገባዎችን እናገኛለን። ዛሬ ለሙስሊሞች አስጨናቂ የሆነውን እውነት እናጋልጣለን። የሙሐመድ መገለጦች በእውነት ከፈጣሪ ነበሩ ወይንስ ከሰይጣን? ቪዲዮውን like አድርጉት። ሀሳብ አስተያየታችሁን በ comment አሳውቁኝ። እስከ ቪዲዮ ማብቂያ ድረስ አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ከላይ እንደነገርኳችሁ ዛሬ በዚህ ቪዲዮ ሙሐመድ መገለጦቹን ይቀበል የነበረው ከሰይጣን እንደሆነ እማረጋግጥላችሁ ይሆናል ማለት ነው። መጀመሪያ የምናየው በዚህ በሱራ 81 ቁጥር 25 ላይ وما هو بقول شيطان رجيم የሚል የቁርአን ክፍል አለ። የቁርአን የሰይጣን ቃል አይደለም የሚል ነው። ለምንድነው እንደዚህ ያለው ሲባል ቁረይሾች መሐመድ ከሰይጣን ነው የሚናገረው ብለው ይሉ ስለነበር ነው። ነገር ግን ተፍሲር አልቁርጡቢ ምን ይለናል? አታ እንዲህ አለ ብሎ ወደ ነብዩ በጅብሪል አምሳል ሊፈትነው ይመጣ የነበረ ነጭ ሰይጣን ነው ብሎ ይነግረናል። So ነጭ ሰይጣን የሚባል አለ፣ ሙሐመድ ጋር መልአክ እየመሰለ የሚመጣ ማለት ነው። ይሄ ነጭ ሰይጣን ወይም አልአብያድ የተባለው ሰይጣን በዚህ በኪታብ አልቡርሃን ላይ ስትመለከቱ ሰባቱ የጅን ነገስታት ስለ እነሱ የሚናገርበት መጽሐፍ አለ። በሰባቱ ቀናት ጋር ተሰይመው የሚነገሩ ሰባት የጅን ነገስታቶች አሉ። ከነሱም ውስጥ አንዱ የሰኞ ንጉስ የተባለው አልማሊክ አልአብያድ ይባላል ማለት ነው። ማሊክ፣ ማሊክ ያው ንጉስ ማለት ነው። ንጉሱ አልአብያድ ይባላል። የሰኞ ጌታ እንደሆነ the White King of Monday ይለዋል። ከጨረቃ ጋርም ትልቅ ቁርኝት እንዳለው ይናገራል። ያው ሙስሊሞች ከጨረቃ ጋር ያላቸው ቁርኝነት እንደሚታወቅ ነው። The White One ይለዋል፣ ነጩ ማለት ነው። እንዲሁም Father of the Light ይለዋል፣ የብርሃን አባት ይለዋል። So ይሄ የሰኞ ጌታ፣ ይሄ የሰኞ ንጉስ፣ ይሄ የብርሃን አባት፣ ይሄ ነጩ ሰኞ ዕለት ምንድን ነው ሲባል ሙሐመድ ለመጀመሪያ ጊዜ ወሂ ወረደልኝ ያለው ምን ቀን ነው ይለናል። ሀዲሱ በሳሂህ ሙስሊም 1162 A ላይ ሰኞ ቀን ሙሐመድ ወሂ እንደተቀበለ ይናገራል ማለት ነው። ይሄ coincidence አይደለም፣ አጋጣሚ ምናምን አይደለም። ያው literally የሆነ ነገር ነው። ሰኞ ዕለት ነው ሙሐመድ በዛ ጨለማ ዋሻ ውስጥ ተጨንቆ ተጨንቆ መልአክ ተገለጠልኝ፣ ወሂ ወረደልኝ ያለው። በእርግጥ እሱ መልአክ ነው ብሎ አላመነም። በግድ ሚስቱና የሚስቱ አጎት ናቸው መልአክ እንደሆነ መሐመድን ያሳመኑት እንጂ መሐመድ ምንድን ነው ያለው ሲባል በዚህ በሙስናድ አህመድ 2845 ላይ ብርሃን አየው ይላል። ሀዲሱን ሲናገር ብርሃን አየው ይላል። እንግዲህ የብርሃን አባት ነው ብለው ነግረውናል። ይሄ ሰይጣን ማለት ነው። መሐመድ ደግሞ ምን ይላል? ብርሃን አየው ይላል። እናም ፈራሁ ይላል። በጣም እንደፈራና ይናገር። ከዛ በኋላ maybe some jinn possession in me፣ ምናልባት አጋንንት የተቆጣጠረኝ ይመስለኛል ብሎ ይናገራል። አጋንንት not መልአክ፣ አጋንንት ነው ያለው ሙሐመድ እንጂ መልአክ ብሎ አላሰበም። በግድ ሰዎቹ መልአክ ነው ብሎ አሳመኑት። እሱ ረጅም ስለሆነ በሌላ ቪዲዮ እናየዋለን። ስለዚህ ሰውየው ራሱ የመሰለው ምንድነው? አጋንንት ያገኘው ነው የመሰለው። አጋንንት ማግኘት ብቻ ሳይሆን የተቆጣጠረው እንደሆነ የመሰለው ይናገራል ማለት ነው። እንደምታዩት ኢስናዱ ሳሂህ የሆነ ሀዲስ ነው ማለት ነው። በዚህ ሙስናድ አህመድ volume 3 ላይ የምናገኘው መጽሐፍ። ስለዚህ እነዚህ ነገሮች በማየት ይሄ ሰይጣን ምን እንደሆነ መረዳት እንችላለን ማለት ነው። በዚህ በሱራ 59 ቁጥር 16 ላይ በጣም የሚገርም ታሪክ እናገኛለን። ኢብኑ አባስ ስለዚህ ሰይጣን detail ይነግረናል።
ትልቁ ጥበቡ ሰዎችን በዝሙት ማሳሳት እንደሆነ፣ Satan made attractive to him፣ ሴቷን ለሱ ውብ አድርጎ እንዳሳየውና በጣም የተዋበች ሆና ሳያት ከእርሷ ጋር ወሲብ እንዳደረገ ይናገራል። ማን ነው ይሄ ሲባል በርሲሳ የተባለ በአይሁዶች ዘንድ የነበረ በጣም ሃይማኖተኛ የነበረ መነኩሴ እንደሆነ ይናገራል። 70 ዓመት ሙሉ እንግዲህ ፈጣሪን ለአይን ጥቅሻ እንኳን ዞር ሳይል ያመለከ እንደነበረ ይናገርና ይሄ ነጩ የተባለው፣ እዚህ ጋር የምታዩት ነጩ የተባለው ሰይጣን የነቢያቶች ጓደኛ ይለዋል። I don't know ነቢያቶች ከሰይጣን ጋር መቼ ጓደኛ እንደሆኑ አላቅም። በእስልምና ግን ይሄ ሰይጣን የነቢያት ጓደኛ ተብሎ ነው የሚታመነው። ወደ ሙሐመድ ሁል ጊዜ ይመጣ እንደነበረ ነው። ይኸው came to in the form of Gabriel to whisper the revelation, in the form of revelation፣ ወሂዩን ለማውረድ ወደ ሙሐመድ በመልአክ ተመስሎ ይመጣ ነበር ይላል። ይሄ ነጩ ብርሃን፣ ሙሐመድ ብርሃን አየው አይደል ያለው? Light አየው አይደል ያለው? So ይሄ የብርሃን አባት ይሄ ነጩ ሙሐመድ ጋር በመልአክ እየተመሰለ ይመጣ እንደነበረ ይናገራል። So እዚህ ሰውዬም ጋር even መነኩሴ ሁላ ሆኖ ይመጣ ነበረ። መነኩሴ መስሎ እንደ መነኩሴ ለብሶ ይመጣ ነበረ። ሃይማኖተኛ ሆኖ አልአቢያድ አልአቢያድ ይባላል። The white one ይሉታል። እንዲሁም እጅግ እየጾመ እየጸለየ፣ 40 ቀን እየጾመ 40 ቀን እየጸለየ፣ አንዳንዴም ሲገፋ እስከ 80 ቀን ድረስ ጾሙን እያራዘመ በሰውየው ዘንድ ታማኝነት ለማግኘት ሃይማኖተኛ ለመምሰልም እጅግ ጥረት ያደርግ የነበረ ሰው ነው። Even ሰዎች እንዴት መፈወስ እንደሚችል ከአላህ አመጣሁ እያለ የአላህን ንግግር እየተናገረ ሰውየውን ጸሎት ያስተምረው እንደነበረ ይናገራል ማለት ነው ይሄ ተፍሲር። ስለዚህ ይሄ ሰይጣን መሆን የማይችለው ነገር የለም ማለት ነው በእስልምና ውስጥ። አንዴ የብርሃን መልአክ ይመስላል፣ አንዴ ሰው ይመስላል፣ አንዴ መነኩሴ ይመስላል። ሁሉን ነገር መምሰል ይችላል። በእርግጥ ይሄ መጽሐፍ ቅዱስም ይነግረናል። በዚህ በሁለተኛው ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 14 ላይ ቅዱስ ጳውሎስ ብርሃነ ዓለም ምን ይለናል? ሰይጣን ራሱ፣ ይህ ድንቅ አይደለም፣ ሰይጣን ራሱ ምን እንዲመስል፣ የብርሃን መልአክ እንዲመስል ራሱን ይለውጣልና እንዲሁ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ብሎ ቅዱስ ጳውሎስ ይነግረናል ማለት ነው። ሙሐመድ በፈጣሪ ላይ ከቀጠፍኩ የልቤን ደም ስር ቆርጦ ይግደለኝ እንዳለው በፈጣሪ ላይ ስለቀጠፈ አሟሟቱም እንደተናገረው የልቡ ደም ስር ተቆርጦ እንደሞተ ሐዲሳቸው ይናገራል ማለት ነው። ስለዚህ ፍጻሜያቸውም እንደ ስራቸው ይሆናል ብሏል። የሙሐመድ ፍጻሜ እጅግ አሳዛኝ እንደነበረ አይሻም በእርግጥ ትናገራለች። በዘመኗ እንደ ሙሐመድ ተሰቃይቶ የሞተ ሰው እንዳላየች አይሻ ራሱ ትናገራለች ማለት ነው። So እነዚህን መረጃዎች ስናይ፣ ይሄ ሰይጣን ያለውን ኃይል ስናይ even ለሶሃቦቹ ራሱ ቁርአንን ያስተምራቸው እንደነበረ ይናገራል። ለምሳሌ አያተል ኩርሲ ሲቀራ ሙስሊሞች ሰይጣን አይቀርብም ይላሉ። ነገር ግን አያተል ኩርሲን ሰይጣን ለአቡ ሁረይራ ያስተምረው ነበረ። ይኸው ለሙሐመድ ወስጄ እሰጥሃለሁ ሲለው ሰርቆ እጅ ከፍንጅ ይዞት በሰው ተመስሎ መጥቶ ተው ሙሐመድ ጋር አትውሰደኝ፣ እንደዛ ካረክኝ ዱዓ አስተምርሃለሁ ብሎ አያተል ኩርሲን በሱረቱል በቀራ 255ን አስተምሮት እንደሄደ ይናገራል። ከዛ አቡ ሁረይራ ለመሐመድ ሲነግረው አዎ ውሸታሙ ነው እውነቱን ያስተማረህ፣ እሱ ምንድን ነው? ሰይጣን ነው ብሎ ሙሐመድ ለአቡ ሁረይራ ይነግረዋል ማለት ነው። ስለዚህ ሰይጣን ቁርአንን ያስተምራል ማለት ነው። ሙሐመድ ከሰይጣን እንደተማረ በዚሁ መረዳት እንችላለን። እሱም ብቻ ሳይሆን ሙሐመድ ጋር ራሱ ይመጣ የነበረው ገብርኤል ብሎ ያመነው ራሱ ምን እንደነበር ሲናገር ሰሃቦች ጠይቀውት እርሱን ይሄ ማን ነው? ነጭ ለብሶ የመጣ ሰው ነበር ሙሐመድ ጋርና ከሄደ በኋላ የእግርም ኮቴ የለውም፣ ማን ነው ብለው ሲጠይቁት ማን ነው አለ ሙሐመድ፣ ገብርኤል ነው ብሎ ተናገራቸው። ይሄ ገብርኤል የተባለው ግን ምን አይነት ነበረ? ልክ እንደ አልአቢያድ በጣም ነጭ የነበረ ነበር ይለናል። ስለዚህ ይሄ ነጩ አካል ማን ነው? ሰይጣን ነው ማለት ነው። አለበለዚያማ ሙሐመድ ከዚህ ሰይጣን ወህይ አይቀበልም ነበረ። እሱ ብቻ አይደለም እኮ መልአክ፣ እንግዲህ ሙስሊሞች መልአክ ነው ብላችሁ ካመናችሁ ምንድን ነው የሚለው? ወሂዩን የመጀመሪያ ቀን ከመጣ በኋላ ሶላትና ኡዱን አስተማረው ይለናል። Ablution and prayer ካስተማረው በኋላ እፍኝን ውሃ ወስዶ ብልቱ ላይ ረጨ ይለናል። መልአኩ ይሄ ጅብሪል የምትሉት መልአክ ብልት አለው። ከዛ ሙሐመድ ፊት ብልቱን ያወጣና ብልቱን ውሃ እየረጨ ያጥባል ማለት ነው። ሐዲሱ ሳሂህ ነው። ሳሂህ አልጃሜ ላይ አለ። ሚሽካት አልመሳቢ 366 ላይም ታገኙታላችሁ። ሼህ አልአልባኒ authenticate ያደረገው ሐዲስ ነው። ብልቱን አውጥቶ ሙሐመድ ፊት ያጠብ ነበረ ማለት ነው። ለምንድን ነው ሲባል የሐዲሱ ሸረህም እዚህ ጋር አለ። This is because Jibril descend in the form of human being፣ በሰው መልክ ስለተገለጠ ብልት አለው ነው። ስለዚህ ብልቱን ሰኞ ቀን ለሙሐመድ አውጥቶ እንዳሳየውና እንዳጠበ ይናገራል ማለት ነው። ይሄንን ሁሉ ካየን በኋላ ወደ ቁርአኑ ክፍል እንሄዳለን። ከመልእክተኛም ከነቢይም ከአንተ ፊት አንድንም አላክንም ባነበበ ጊዜ ሰይጣን በምን ላይ? በቂርአቱ ላይ፣ ቂራት አልነቢ፣ በሙሐመድ ቂርአት ላይ ቃል ይጥላል። ከዛ አላህ ደግሞ ሰይጣን የሚጥለውን ያስወግዳል ይለናል። አንደኛ ይህ ክፍል ነቢያቶች ሁሉ ሰይጣን ሁልጊዜ ወህይ ያወርድላቸው ነበር ይለናል። ከነሱ መካከል ደግሞ ሙሐመድም ነቢይ ስለሆነ ይሄ ሰይጣን እየመጣ ምን ያደርገዋል? ወሂን ይሰጠዋል ነው። ከዛ ሰይጣን የሚጥለውን አላህ ይነስካል ብሎ ይሄ የቁርአን ክፍል ይናገራል ማለት ነው። So ይሄ የቁርአን አንቀጽ የወረደበት ምክንያት፣ አስባበ ነዙሉን ሁሉ ነገር ስንመለከት ትክክለኛ authentic የሆኑ ሀዲሶችን እናገኛለን። ለምሳሌ ተፍሲር አልቁርጡቢን ሁላችሁም እንደምታዩት ሱራ 22 ቁጥር 52 አልጠበሪን እንመልከትና Satan put into his tongue፣ በምላሱ ላይ ሰይጣን ጣለበት። ሱረቱል ነጅምን ሲቀራ እነዚህን ሶስቱን አያችሁ ወይ? አላት አልኡዛና መናትን አያችሁ ብሎ ከተናገረ በኋላ 19ኛና 20ኛው ላይ ሲደርስ ሰይጣን throw two words at him፣ በእሱ ላይ ሰይጣን ሁለት አያዎችን ጣለበት ይላል። 19ና 20 እነሱ ምንድነው በቢጫ የተጻፈው? ይሄ የሰይጣን ቁርአን ነው። በቢጫ ተጽፎ የምታዩት በኋላ ላይ አላህ መጥቶ የነሰከው የሰይጣን ቁርአን ነው። እነዚህ ታላላቅ አማልክት ናቸው፣ ምልጃቸውም ተቀባይነት ያለው ነው ብሎ ሙሐመድ ከተናገረ በኋላ ሰገደ ይላል። ሙስሊሞችም ሰገዱ፣ ሙሽሪኮችም አብረው ሰገዱ። ከዛ በኋላ ጅብሪል መጨረሻ ላይ መጥቶ እስኪ ቅራልኝ ሲለው ሙሐመድ ቀን የቀረው መልሶ ሲቀራ "No, no, no, I did not come to these two words፣ እነዚህን እኔ አላመጣሁም" ብሎ ይነግረዋል። ስለዚህ መሐመድ ምን አለ? I have fabricated a lie against Allah፣ በአላህ ላይ ቀጥፌያለሁ፣ እርሱ ያልተናገረውንም ተናግሬያለሁ ብሎ ቀጣፊ እንደሆነ ሙሐመድ ከሰይጣን ወሂ እንደተቀበለ አምኗል ማለት ነው በግልጽ ወደዚህ ወደዛ ሳይል ማለት ነው። ስለዚህ ሰይጣን በምላሱ ላይ እንደጣለበት አልጠበሪ ብዙ መረጃዎችን ይነግረናል ማለት ነው። ያው እዚህ ጋርም አልኡዛት፣ አላት፣ አልመናት፣ ከዛ እነዚህ በቡኒ የተጻፈው የሰይጣን ቁርአን ነው። ሰይጣን በምላሱ ላይ ጣለበት። በጣም ብዙ ዘገባ ከ50 በላይ ሪዋያ ያለው እንደሆነ ይናገራል። So Satan put into recitation of the Prophet፣ ቂርአት አልነቢ ላይ ሰይጣን ወሂ እንደጣለ ይናገራል። ከዛ ደግሞ ይሄ ከሰይጣን እንደሆነ ጅብሪል ይነግረዋል ማለት ነው። ይሄንን ሁሉ የሚነግረን ኢብኑ አባስ ነው። አልቁርጡቢ ላይ ስትመለከቱ በጣም የሚገርም ነገር ታገኛላችሁ። አልቁርጡቢ ላይ ምንድን ነው የሚሉት? አላህ ከሀዲሱ ትክክለኛነት ይጠብቀን ብለው ሁላ ጸሎት ያደርጋሉ ዑለማዎቹ። May Allah protect us from its authenticity፣ አላህ ይጠብቀን ከትክክለኛነቱ። እንደዚህ በማለት ሀዲስን ዳኢፍ ማድረግ አይቻልም። ጸሎት ማድረግ ትችላላችሁ፣ ግን ጸሎት ማድረጋችሁ ሀዲሱን ዳኢፍ አያደርገውም። ከትክክለኛነቱ አላህ ይጠብቀን ነው። ምክንያቱም ይሄ ነገር ትክክለኛነቱ ከተረጋገጠ ቻው፣ እስልምና ያበቃለታል። ምክንያቱም አንድ ነቢይ ነው ያላቸው። ያ አንድ ያላቸው ነቢይ ከሰይጣን ወሂ የሚቀበል ከሆነ ቁርአን እንዴት ታማኝ ሊሆን ይችላል? በፍጹም ታማኝ ሊሆን አይችልም። ሰይጣን እንደ ልቡ የሚጫወትበት ከሆነ ማለት ነው። ለምሳሌ ኢብኑ አባስ ራሱ ነው ይህንን የተናገረው። By the way ተናጋሪዎቹ ኢስላም ጠል፣ አይሁድ፣ ክርስቲያን፣ ቡዲስት፣ ሂንዱስት አይደሉም። ትክክለኛ ተናጋሪው የገዛ የመሐመድ ያጎት ልጅ የነበረው ኢብኑ አባስ ነው። ይሄ ደግሞ ታማኝነቱን ይበልጥ ያጠነክረዋል ማለት ነው። A devil called አልአቢያድ፣ አልአቢያድ የተባለ ሰይጣን came to the messenger of Allah in the form of Jibril to through recitation of the Prophet፣ ያ ወደ አላህ መልእክተኛ በገብርኤል ተመስሎ ቁርአንን ሊያወርድለት ይመጣ የነበረ ነጭ ሰይጣን ነው፣ አልአቢያድ ይባላል ብሎ ኢብኑ አባስ ተናገረ። ከዛ ያወረደለትንም እዚሁ ጋር ያስቀምጣል። Those are the exalted cranes, indeed their intercession is to be hoped for ይላል ማለት ነው። ምልጃቸውም ሸፋአነታቸውም ተቀባይነት ያለው ታላላቅ አማልክት ናቸው፣ ወይንም በራሪ ከፍ ብለው የሚበሩ ገራኒቅ የሚባል ወፎች እንደሆኑ ይናገራል ማለት ነው። So ምን ይላሉ? ይሄ ከቁርአኑ ጋር ስለሚጋጭ አለ ሱረቱል ኢስራ ላይ ቁጥር 71፣ 72፣ 73 አካባቢ ላይ የሚገኝ ክፍል አለና አላህ ጠብቆታል ከሚለው ጋር ስለሚጋጭ ሐዲሱን ደካማ ያደርገዋል። ምንም እንኳን authentic ቢሆን፣ ምንም እንኳን ሳሂህ ቢሆን በቃ አንቀበለውም ብለው በጭፍንነት ሐዲሱን ይሸመጥጣሉ፣ ይክዳሉ ማለት ነው። እንደዚህ በማድረግ ግን ከእውነታው ማምለጥ አይቻልም። ለምሳሌ አልዱር አልመንሱር ላይ የኢማም ጃላሉዲን አልሲዩጢ ተፍሲር ላይ ስንመለከት chain of transmission whose mens are trustworthy፣ በሐዲሱ ሰንሰለት ውስጥ ያሉት ሰዎች በጠቅላላ ምንድን ናቸው ይላል? Trustworthy ናቸው፣ ታማኝ ናቸው ብሎ ይነግረናል። ምን የሚለው ላይ ለምሳሌ ገብርኤል ወደሱ መጣ፣ "I have not brought you this"፣ ይሄንን እኔ አላመጣሁም፣ "this is from Satan" ይለዋል። ይሄ ከሰይጣን ነው ብሎ ለሙሐመድ እንደነገረው ይናገራል። ሳሂህ chain of transmission ይለዋል። Satan put on his tongue፣ Satan put on his tongue፣ በጣም ብዙ ናቸው ሰይጣን ጣለበት የሚለው ማለት ነው በምላሱ ላይ። እናም ደግሞ sound chain of transmission፣ authentic transmission እንደሆነ ይናገራል። ሳሂህ ኢስናድ መሆኑን በብዙ ያስቀምጣል ማለት ነው ኢማም ጃላሉዲን አልሲዩጢ። እዚህ ጋርም እንደምትመለከቱት አልዱር አልመንሱር የአልሲዩጢ ጃላሉዲን አብዱራህማን ቢን አቢበከር አልሲዩጢ ላይ የተቀመጠ ነገር አለ። ሐዲሱ ምንድን ነው? Boom ሳሂህ። ሐዲሱ ምንድን ነው? ሌላ ዘገባ boom ሳሂህ። ድጋሚ ሌላ ሐዲሱ ምንድን ነው ዘገባው? Boom ሳሂህ። በተለያየ የመጣ ትክክለኛ ሐዲስ እንደሆነ ይሄንን ይናገራሉ ማለት ነው። አልጠበራኒ ላይም ይሄንን እናገኘዋለን። የአልጠበሪን አይተናል። አልጠበራኒ ላይም ደግሞ ስንመጣ Satan put on his tongue፣ ሰይጣን በምላሱ ላይ ጣለበት፣ እነዚህ ታላላቅ በራሪዎች ናቸው፣ ምልጃቸውም ተቀባይነት ያለው ነው ብሎ ሙሐመድ ይህንን ቀራ። ከዛ ሰገደ፣ ሙሽሪኮችም ሰገዱ፣ ሙስሊሞችም ሰገዱ ብሎ አልጠበራኒ ይሄንን ይነግረናል ማለት ነው። አልጠበራኒ ብቻ ነው አይደለም። ኢማም አልበጋዊ በዚሁ ተፍሲሩ ላይ ሙሐመድ ሱረቱል ነጅምን ቀራ። ከዛ አላት፣ አልኡዛ እና መናት እነዚህ ሶስቱ ኮከቦች ማለት ነው። ያው የኮከብ ምዕራፍ ላይ ነው ያለው ሲጀመር። እነዚህ ሶስቱ ኮከቦች ጋር ሲደርስ Satan put on his tongue፣ ሰይጣን በምላሱ ላይ ጣለበት። Indeed their exalted cranes, their intercession is hoped for፣ ምልጃቸውም ተቀባይነት ያለው ነው ብሎ ሙሐመድ ጣዖታትን ሲያወድስ እንመለከታለን ማለት ነው። ወሂን ከሰይጣን ተቀብሎ ማን ነው ይሄ ሰይጣን ሲባል ራሱ አልበጋዊ ሲነግረን a devil called አልአቢያድ። እንቀጥል። ይሄ በጣም ሰፊ የሆነ ተፍሲር ነው። ሙሉን መናገር አልችልም ሰዓት ስለማይበቃኝ። Detail የሆነ ቪዲዮ የምትፈልጉ ከሆነ comment ላይ አሳውቁኝና በጣም የተጠናቀረ ቪዲዮ እሰራላችኋለሁ። አልአሉሲ የሚባል የቁርአን ተፍሲር አለ። በጣም ብዙ ነገሮችን ነው የሚያቀርበው። እንደምታዩት ተፍሲሩ በጣም ረጅም ነው። Satan put word on his tongue and he spoke it ይላል። ሰይጣን ቁርአንን ወይንም ቃልን ጣለበት እሱም ተናገረው ይላል ማለት ነው። ከዛስ እሱ ግን ወሂ መስሎት እንደተናገረው ይናገራል። ምንም know-how እንደሌለው፣ እውቀቱ እንደሌለው ይናገራል። በአልዱር አልመንሱር ላይም ቅድም ባየነው አላሉሲ ከዛ ላይ ወስዶ ይነግረናል ማለት ነው፣ ሰይጣን ይሄን እንዳደረገ። አልጠበሪም ላይ የመጣው ደግሞ ሰዎቹ እንዳለ trustworthy፣ ታማኝ እንደሆኑ ይናገራሉ ማለት ነው። ሁሉ ማስረጃዎች የተቀመጡ ናቸው። ሐዲሱን በጭፍንነት ከካዱት ሰዎች መካከል አንዱ ኢብኑል አረቢ ይባላል። አንደኛው ቃዲ ኢያድ ይባላል። እነዚህ ሁለት ሰዎች ምንም የሐዲስን መርህ የማይከተሉ በጭፍን ሐዲሱን የካዱ ሰዎች መሆኑን ኢማም እንግዲህ አልሐፊዝ ኢብን ሐጀር አልአስቀላኒ ምን ይላል? ተመልከቱ። ሁሉም ሰው ልብ ብሎ ማየት ያለበት ነገር እዚህ ጋር declared is to be authentic in his commentary on አልቡኻሪ፣ ቡኻሪ 1071 ላይ ያለ ሐዲስ ስለሆነ ኢማም አልሐፊዝ ኢብን ሐጀር አልአስቀላኒ ሐዲሱ ሳሂህ መሆኑን ያረጋግጣል ይላል ኢማም አሉሲ ማለት ነው። እናም ደግሞ chain of transmission ኑንም ይጠቅሳል ከኢብን አባስና ከሌሎችም የመጡትን ማለት ነው። ስለዚህ እነሱ ሐዲሱ base የለውም ብለው የካዱት no, no, no፣ ሐዲሱ ምን አለው ይለናል። እዚህ ጋር ሁላችሁም እንደምታዩት base ያለው ሐዲስ ነው። Even though has a connected chain of transmission with a sound chain of transmission፣ የሁለቱን ሳሂሆች የቡኻሪና የሙስሊምን ሸርጥ የሚያሟሉ ዘገባዎች እንደሆኑ፣ ታማኝ ዘገባዎች እንደሆኑ ኢብን ሀጀር አልአስቀላኒ ከተናገረ በኋላ he began to refute አቡበከር ኢብኑል አረቢና ቃዲ ኢያድን refute ማድረግ ይጀምራል። Denounce ማድረግ ይጀምራል። እነዚህን ሼኮች እናንተ ምንም የሐዲስን መርህ የማትከተሉ ናችሁ። ምክንያቱም ታሪኩ ትክክለኛ ታሪክ ነው። ሰዎቹም ዘጋቢዎቹ ትክክለኛ ሰዎች ናቸው። የሐዲስን መርህ የማትከተሉ ናችሁ። አንድ ሐዲስ ብዙ ሆኖ በተለያየ ዘገባ ከመጣ እና እርስ በርስ የሚደጋገፍ ከሆነ ሐዲሱ base እንዳለው ያሳያል ብሎ ኢብን ሐጀር ይሄንን ይናገራል ማለት ነው። በግልጽ ይሄንን ያስቀምጣል። እዚሁ ፈቱል ባሪ ላይም የኢብኑ ሐጀር አልአስቀላኒ መጽሐፍ ይኸው ፈቱል ባሪ ኢብኑ ሐጀር አልአስቀላኒ commentary ሸርሁ ላይ ስትመለከቱ ይኸው ኢብኑ አልመንሱር various chain of transmission ሙሐመድ ሱረቱል ነጅምን ሲቀራ እነዚህን ሶስቱን ከተናገረ በኋላ የወረደለትን ከሰይጣን የተቀበለውን ይናገራል። ስለዚህ ኢብኑ አባስም the large number of paths it indicate that the basis is authentic መሆኑን ይናገራል። የሁለቱ ሳሂሆችንም ሸርጥ እንደሚያሟላ ከተናገረ በኋላ ስለ ኢብኑል አረቢና ስለ ቃዲ ኢያድ ሲናገር እነዚህ ሰዎች no base ያሉበት ምክንያት ምንም reject የሚደረግ ነው። ምክንያቱም ሀዲሱ የመጣው ታማኝነት ባላቸው ሰዎች ምክንያት ነው ብሎ ይኸውላችሁ then he rejected፣ reject ያደረጉበት ምክንያት ሁሉም ሰው እዚህ ጋር ልብ ብሎ ይስማ። Reject ያደረጉበት ምክንያት ሰዎቹ ምንድን ነው? ሰዎች እስልምናን ተቀብለው መኖር ከጀመሩ በኋላ ይህንን ሀዲስ ሰምተው ከእስልምና እንዳይወጡ በመፍራት ነው ሀዲሱን የካድነው ብለው ያስቀምጣሉ። ተርጎም ፈቱል ባሪ ላይ ነው ይህንን የምናገኘው። ከዚያም ይህ ቢሆን ኖሮ ወደ እስልምና ከገቡት ሰዎች መካከል ብዙዎች ክህደት እንዳይፈጽሙ በማሰብ ውድቅ አደረግነው ይላል። እውነት ነው። ይህንን እየሰማ እስልምና ውስጥ መቆየት የሚችል ሰው የለም። ስለዚህ ይህንን ይናገራል ማለት ነው። ኢብን ሐጀር ራሱ ሀዲሱ base እንዳለው authentic እንደሆነ ይናገራል። ሰይጣን በመሐመድ ምላስ ላይ ወሂ እንዳወረደለት ማለት ነው። ሌላ ደግሞ ሼክ አልአልባኒ ራሱ ይሄንን በሌላ መጽሐፍ ዳኢፍ ብሎ የተናገረበትን ምክንያት ሲያስቀምጥ ሀዲሱን የካድነው አለ፣ አውዱን ያልተረዱ ሰዎች እንዳይስቱ እንዳይክዱ በመፍራት ሀዲሱን ውድቅ አደረግነው እንጂ የክሬኑ ታሪክ የነዚህ የሶስቱ ጣዖቶች ታሪክ ጠቅሰን ነበር፣ ግን ያልተረዳ ሰው እንዳይሰማው ጥንቃቄ ለማድረግ ልንተወው ወሰንን። ነገር ግን ዋናው ታሪክ በሳሂህ አልቡኻሪ ውስጥ ነው ወይንም ታሪኩ መነሻ በሳሂህ ውስጥ ነው ብሎ ሳሂህ እንደሆነ ራሱ ይናገራል። ፈትዋዎችንም መመልከት ይቻላል። ሼኩል ኢስላም ኢብኑ ተይሚያም ወደ 13 እንዳገኘና ከ13ቱ ደግሞ አምስቱ authentic መሆናቸውን እንዳረጋገጠ ይናገራል ማለት ነው። ይኸው እዚህ ቡኻሪ 1071 ላይ ያለ ሐዲስ እንደሆነ ይናገራል። ኢብኑ ሐጀርም ይሄንን ነገር እንዳረጋገጠ ትክክለኝነቱን ያስቀምጣል ማለት ነው። ሌላው ምንድነው የምንረዳው? እንግዲህ ይሄ ሰይጣን በሙሐመድ ላይ ብቻ አይደለም፣ በሙሐመድ ሚስቶችም ላይ ሁሉ እንዳለ ይሄ ሐዲስ ይነግረናል። አልናሳይ 3960 ላይ አይሻን ምን ይላታል መሐመድ? "Your shaitan has come to you"፣ ሰይጣንሽ ወደ አንቺ መጣ ብሎ አይሻን ያው ይሰድባታል ማለት ነው። ስድብ ነው። ሰይጣንሽ መጣ፣ አንቺ ሰይጣናም እያላት ነው። እንዴ አንተስ አለብህ እንዴ ትለዋለች። እኔ ብቻ አንተስ አለብህ እንዴ ስትለው አዎ አለብኝ ይላል ሙሐመድ። ሰይጣን አለብኝ ይላል። ሙስሊሞች ሰይጣን ያለበት ሰው እንዴት ነብይ ብላችሁ ትከተላላችሁ? አዎ አለብኝ፣ ነገር ግን ምንድነው ሰልሟል ነው። ሰይጣንን እንዴት ታምኑታላችሁ? ሙሐመድስ እንዴት ሊያምነው ይችላል? ሰይጣን የሰው ልጅ ጥንተ ጠላት እንደሆነ እያወቃችሁ ማለት ነው። በአይሻ ላይ ብቻ አይደለም፣ ማይሙና በተባለችው ሚስቱ ላይ የወር አበባዋን ታጥባ ከሙሐመድ ጀርባ ሆና አላህን በማውሳት በጀመረች ጊዜ ከእንቅልፏ ተነስታ ምንድን ይላታል ሙሐመድ? "Did your devils wake you up?" ሰይጣንሽ ነው ወይ የቀሰቀሰሽ ይላታል ይላል። ሚስቶቹ እንዳለ ሰይጣን አለባቸው ማለት ነው። Respect አያደርግም ሚስቶቹን። እንዴ ሰይጣን አለብኝ ብላ ትጠይቀዋለች። አዎ አለብሽ፣ I do፣ እኔም አለብኝ። ነገር ግን he became Muslim፣ ሰልሟል፣ ሙስሊም ነው የኔ ሰይጣን ብሎ የሰይጣን ሃይማኖት በራሱ እስልምና እንደሆነ ሙሐመድ ይመሰክራል ማለት ነው። በፍጹም ሰይጣንን ማመን አልነበረባችሁም። ለምሳሌ ሙሐመድ ወሂ ሲወርድለት እንዴት እንደሆነ የሚናገረው ሐዲስ ላይ መጀመሪያ ምን አለን? "The bell is the musical instrument of Satan" አለ። ደውል የሰይጣን የሙዚቃ መሳሪያ ነው የሰይጣን የሙዚቃ መሳሪያ ነው ካለን በኋላ ወሂ ሲወርድለት በደውል ድምፅ እንደነበር ደግሞ ራሱ ይናገራል። እናም ደግሞ ከወሂዎቹ ሁሉ ይሄ በጣም ከባዱ እንደሆነ፣ እሱ ላይ ትልቅ ሸክም የሚጥልበት ከባድ እንደሆነ ይናገራል። ይህ ደግሞ የሚያወርድለት በሰው እየተመሰለ ይመጣ እንደነበርም ሙሐመድ ተናግሯል ማለት ነው። ይህንን እዛ የቅድም የበርሲሳ ታሪክ ላይ ያወራነውን እንዳይረሳ ማለት ነው። So ምንድን ነው የሚለው ይሄ ቁርአን ክፍል? ቁርአንን ባነበብክ ጊዜ እርጉም ከሆነው ሰይጣን በአላህ ተጠበቅ፣ እርሱም በእነዚያ ባመኑትና በጌታቸው ላይ በሚጠጉት በእነርሱ ላይ ስልጣን የለውምና አለ። እና ስልጣኑ በማን ላይ ነው ሲባል በሚታዘዙት ላይ፣ በሚታዘዙትና አጋሪዎች በሆኑት ላይ ብቻ ነው ብሎ ይናገራል ማለት ነው። ታዲያ ሙሐመድ ለሰይጣን ታዟል ሲባል አዎ፣ በሳሂህ ሙስሊም 28:14 ላይ ሰይጣን ሁላችሁም ላይ አለ ብሎ ከተናገረ በኋላ እኔም ላይ አለ ለመልካም ነገር እንጂ አያዘኝም ብሎ ይናገራል ማለት ነው። ስለዚህ ለሰይጣን ይታዘዝ ነበር ሙሐመድ። ሰይጣን ደግሞ ስልጣኑ በማን ላይ ነው? በሚታዘዙት ላይ ይለናል። እንዲሁ አጋሪዎች በሆኑት ላይ ነው ሲለን ቁርአኑ ሙሐመድ አጋርቶ ለጣዖታት ምስጋና ውዳሴ እንዳቀረበ ይነግረናል ማለት ነው። ስለዚህ ሰዎች አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። አዎ ይላሉ። ምክንያቱም እርሱ ራሱ የአልጠበሪ ተፍሲር ላይ እኔ በአላህ ላይ ቀጥፌያለሁ ብሎ ስለተናገረ ማለት ነው። ስለዚህ ይሄንን ነገሮች ሙስሊሞች ልብ ብላችሁ በመገንዘብ ሙሐመድ ያመጣው እያንዳንዱ ቃል በቀጥታ ከፈጣሪ እንደሆነ እንድታምኑ፣ ከፈጣሪ ነው የመጣው ተብላችሁ ተነግራችሁ፣ ነገር ግን ታሪኩ የሚናገረው በፍጹም እናንተ ከተነገራችሁ ሌላ እንደሆነ እናያለን ማለት ነው። እርሱ እንኳን ከሰይጣን መቀበሉን ያምናል። ሙሐመድ ራሱ ከሰይጣን እንደተቀበለ ያምናል። በአላህ ላይ ቀጥፌያለሁ ብሎም ይናገራል ማለት ነው። ስለዚህ አንዱ መገለጥ እንኳን በእስልምና ውስጥ ቁርአን ውስጥ ከሰይጣን ከሆነ ሙሉ ቁርአን እንዴት ታማኝነት ሊኖረው ይችላል? ለዚህ ነው ሐዲሱን እስከ መካድ ድረስ የደረሱት ማለት ነው። እንግዲህ እውነትን የሚፈልግ ሁሉ ሊጠይቅ የሚገባ ጥያቄ ነው። ቁርአን ውስጥ መሐመድ ከሰይጣን ወህይ የሚቀበል ከሆነ ሙስሊሞች እያንዳንዳችሁ ጥያቄ መጠየቅ መቻል አለባችሁ። በእውነቱ መሐመድ በፈጣሪ ተመርቷል ወይንስ በሰይጣን ተሳስቷል ወይ ተብሎ ቢጠየቅ መልሱን ማስረጃዎቹ ራሳቸው ይናገራሉና ብዙ ማስረጃዎች አሉ። ነገር ግን ቪዲዮው በጣም ስለሚረዝምና አሰልቺ እንዳይሆን በማሰብ አጭሩን ብቻ አቅርቤያለሁ። ረጅም ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። ይቆየን።